ሰላም ጤና ይስጥልን የተከበራችሁ ውድ የቻናላችን ተከታታዮች፣ ለሰዓቱ የመረጥንላችሁን ዋና ዋና መረጃዎች ይዘንላችሁ መጥተናል። ከመረጃዎቹ መካከልም የሶማሊያ መንግስት ካይሮ ድረስ መጥቶ ወታደራዊ እርዳታ ፈልጋለሁ ያለው እራሱ ነው ሲሉ የቀድሞ የግብጽ የውጭ ጉዳይ ሚኒስትር ራካ አህመድ ሐሰን ለኤሚሬትሱ ናሽናል ጋዜጣ ተናገሩ። ግብጽ እያካሄደች ያለውን የጦር እንቅስቃሴ አስመልክቶ አፍሪካውያን ተቃውሟቸውን እያሰሙ ይገኛሉ። መካከለኛው ምስራቅ ሄዝቦላ፣ እስራኤልና ኢራን ቀጣይ እርምጃቸው ምን ሊሆን ይችላል? የኢራኑ ጠቅላይ መሪ አሊ ኻሜኒ ደህንነቱ ወደ ተጠበቀ ቦታ መሸጋሸጋቸው ተሰማ የሚሉት ይገኝበታል። እስከ መጨረሻው እንድትከታተሉን፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየጊዜው የምንለቃቸውን መረጃዎች ለማግኘት የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔያችን እናልፋለን። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ለይፋዊ የሥራ ጉብኝት ወደ ግብጽ ካይሮ ተጓዙ። በዚህ ጉብኝታቸው አልመው የሄዱትን አሳኩ። ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር የሁለትዮሽ ወታደራዊ ስምምነት ተፈራረሙ። ስምምነቱ ከሚያካትታቸው ጉዳዮች ውስጥ ደግሞ ለሶማሊያ የሚደረገው የጦር መሳሪያ ድጋፍ ቁልፍ ነበር። በዚሁ መሰረት የመጀመሪያው ዙር የጦር መሳሪያ ድጋፍ ነሐሴ 21 ቀን 2016 ዓ.ም ሞቃዲሾ ደረሰ። ይህም ድጋፍ ግብጽ በአስርት ዓመታት ውስጥ ለመጀመሪያ ጊዜ በሶማሊያ ያደረገችው ወታደራዊ እንቅስቃሴ መሆኑ ነው። ሶማሊያ ከተለያዩ አገራት ወታደራዊ ድጋፍ ቢደረግላትም የግብጽ ድጋፍ ግን ከሌሎች የተለየ ተደርጎ እንደሚቆጠር የአፍሪካ ቀንድን አጠቃላይ እንቅስቃሴ በቅርበት የሚከታተሉ የፖለቲካ ተንታኞች ይናገራሉ። ምክንያቱም ወታደራዊ ድጋፉ የመጣው በሶማሊያና ኢትዮጵያ መካከል ውጥረቱ በተባባሰበት ወቅት ነው። የውጥረቱ መነሻ ደግሞ ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የወደብ ኪራይ የመግባቢያ ስምምነት መፈራረሟ ነው። ስምምነቱ ለኢትዮጵያ የወደብ አገልግሎት በኪራይ እንድታገኝ የሚያስችላት ሲሆን በአንጻሩ ለሶማሊላንድ ደግሞ የአገርነት እውቅና ያጎናጽፋታል። እንግዲህ ለራስ ገዟ ሶማሊላንድ እውቅና መሰጠቱ ነው ሶማሊያን ኢትዮጵያ ላይ ጥርሷን እንድትነክስ ያደረጋት። ኢትዮጵያ በአሁኑ ወቅት ወደብ ባይኖራትም ወታደራዊ አቅሟንና የንግድ እንቅስቃሴዋን ለማጠናከር በመሻት የባህር በር ትፈልጋለች። ከ30 ዓመታት በላይ ከሶማሊያ ተነጥላ በአገርነት ነገር ግን ከዓለም አቀፉ ማህበረሰብ እውቅና ሳታገኝ ከኖረችው ሶማሊላንድ ጋር ኢትዮጵያ የወደብ ስምምነት መፈጸሟ ውጥረት እንደሚፈጥር ይጠበቃል። ከዚያም በላይ ግን ኢትዮጵያ ለሶማሊላንድ የአገርነት እውቅና ለመስጠት መስማማቷ ሶማሊያን ያበገናት ይመስላል። በዚህም ምክንያት የአጸፋ ምላሽ በሚመስል መልኩ ሶማሊያ ከግብጽ ጋር የነበራትን አጠቃላይ ግንኙነት ማጠናከሯን ያዘች። ባለፈው እሁድ መስከረም 12 2017 ዓ.ም ሞቃዲሾ የደረሱት የግብጽ ከባድ ጦር መሳሪያዎች በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ ለሶማሊያ የተደረገ ወታደራዊ ድጋፍ ሲሆን የአሁኑ በመጠንም በአይነትም የላቀ መሆኑ ተጠቁሟል። የግብፅን ወታደራዊ ድጋፍ ተከትሎ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ኒውዮርክ የነበሩት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ መግለጫ እንዲሰጡ አስገድዷቸዋል። ግብጽ ለሶማሊያ ያደረገችው የከባድ ጦር መሳሪያዎች ድጋፍ ዞሮ ዞሮ ወደ አሸባሪዎች እጅ ሰተት ብሎ የሚሄድና አሸባሪዎችን የሚያጠናክር ነው ሲሉ አምባሳደሩ በአጽንኦት ተናግረዋል። በማያያዝም ወትሮም በቋፍ ላይ የሚገኘውን የቀጠናውን የሰላም ሁኔታ ወደ ባሰ ውጥንቅጥ ሊመራ እንደሚችል ስጋታቸውን ገለጹ። ቢዝነስ ኢንሳይደር እንደዘገበው የሁለቱ አገራት ወታደራዊ ስምምነትና ድጋፍ በኢትዮጵያ ዓይን በጥርጣሬ የሚታይ ነው። ከ3 አስርት ዓመታት በፊት ከሶማሊያ ራሷን ለይታ ነፃ አገርነቷን ያወጀችው ሶማሊላንድ ግብጽ ለሶማሊያ ያስታጠቀችውን ከባድ የጦር መሳሪያዎች በተመለከተ ቁጣዋንና ተቃውሟን በመግለጽ ማንም አልቀደማትም። ሶማሊላንድ የጦር መሳሪያ አቅርቦቱ በቀጠናው አሳሳቢ ሁኔታ እንደሚፈጥር አስታውቃለች። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ግንኙነት ሚኒስቴር ባወጣው መግለጫም ከግብጽ ወደ ሞቃዲሾ የገቡት ከባድ የጦር መሳሪያዎች ውስብስብ የደህንነት ፈተና ያለበትን የአፍሪካ ቀንድ ቀጠና ሰላም አደጋ ላይ ይጥላል ሲል ጥልቅ ስጋት መፈጠሩን ጠቁሟል። አክሎም የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸውን ከባድ የጦር መሳሪያዎች በተገቢ ሁኔታ የመያዝ አቅም ስለሌለው አልሸባብን ጨምሮ ወደ ተለያዩ የአገሪቱ አንጃዎች እጅ በመግባት አሳሳቢ ሁኔታ ሊፈጥር ይችላል በማለት ዓለም አቀፉ ማህበረሰብ አስቸኳይ እርምጃ እንዲወስድ ጠይቋል። የቀድሞ የግብጽ ረዳት የውጭ ጉዳይ ሚኒስትር ራካ አህመድ ሐሰን ለኤሚሬትሱ ናሽናል ጋዜጣ ሲናገሩ ብዙዎች ይህ የከባድ መሳሪያ ድጋፍ የተላከው ኢትዮጵያን ታሳቢ አድርጎ ሊመስላቸው ይችላል። ይሁንና ይህ ግምት ስህተት ነው ብለዋል። ንግግራቸውን ሲቀጥሉም የሶማሊያ መንግስት ካይሮ ድረስ መጥቶ ወታደራዊ እርዳታ እፈልጋለሁ ያለው እራሱ ነው። በዚህ ደግሞ የአፍሪካ ቀንድ አገራት ቅር ሊላቸው ይችላል ብሏል። እኚህ የቀድሞ የግብጽ ሚኒስቴር ለጋዜጣው በሰጡት ማብራሪያ ኢትዮጵያና ሶማሊያ በቅርቡ የፈጠሩትን ውዝግብ ተከትሎ በስፍራው የነበሩት የኢትዮጵያ ሰላም አስከባሪዎች ለቀው ሊወጡ ስለሆነ የጸጥታ ክፍተት ይፈጥራል። ሶማሊያ ይህንን ክፍተት የሚሞላ አገር ስትፈልግ ግብፅን አገኘች ባይ ናቸው። ግብጽ ኢትዮጵያ ላይ ጫና ለማሳደር በጎረቤት ሀገራት እያደረገችው ያለው የስህተት እንቅስቃሴ ከኢትዮጵያ አልፎ መላ አፍሪካውያንን የሚያስቆጣ መሆኑ ተገለጸ። ግብጽ ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለውን መርህ በመጣስና ኢትዮጵያ ላይ አሉታዊ ጫና ለመፍጠር እንደ ሶማሊያ፣ ኤርትራና ደቡብ ሱዳን ባሉ ሀገራት የምታደርገው ያልተገባ እንቅስቃሴ ከኢትዮጵያ አልፎ መላ አፍሪካውያንን የሚያስቆጣ ነው። ግብጽ በኢትዮጵያ ላይ የውጭ ጫና ለመፍጠር የምትሞክረው በተለይም እንደ ሶማሊያ፣ ኤርትራና ደቡብ ሱዳን ባሉ ሀገራት የምታደርገው አሉታዊ እንቅስቃሴ የአፍሪካ መፍትሄዎችን መርህ የሚጻረር ነው። እነዚህ ድርጊቶች ኢትዮጵያን ብቻ ሳይሆን በምስራቅ አፍሪካ ቀጠና ብሎም መላውን የአፍሪካ አህጉር ሕዝብ የሚያስቆጣ ነው። ግብጽ የኢትዮጵያን እድገት ለማዳከም የረዥም ጊዜ ታሪክ እንዳላት ይጠቀሳል። ከቅርብ ጊዜ ወዲህ በተለይ ከአባይ ግድብ ግንባታ ጋር በተያያዘ የተሳሳተ አቋም እየወሰደች ትገኛለች። ግብጽ የግድቡ ግንባታ ለአካባቢው የሚያስገኘው ጥቅም ወደ ጎን በመተውና አባይ የኔ ብቻ ነው በሚል የተሳሳተ እሳቤ የተለያዩ ጫናዎችን እያደረገች ትገኛለች። ይህንኑ ጫናዋን በማጠናከር በቅርቡ ኢትዮጵያን ከጎረቤት ሀገራት ለማግለል ከሶማሊያ ጋር ወታደራዊ ጥምረት በመፍጠር፣ ከኤርትራ ጋር ግንኙነት በመፍጠርና የሰላም መልእክተኞች በሚል ደቡብ ሱዳን ወታደሮችን ለመላክ በማቀድ በኢትዮጵያ ዙሪያ እየተሽከረከረች ትገኛለች። እነዚህ እንቅስቃሴዎች ኢትዮጵያ ላይ ተጽዕኖ ለማሳደር እና በቀጠናው ውስጥ ያለውን አንድነት ለማዳከም የምትሰራው ስትራቴጂ አካል ነው። በሶማሊያ የምታደርገው እንቅስቃሴ ምንም እንኳን ጥቂት ደጋፊዎቿን ቢያስደስትም የፖለቲካ ልሂቃንን ጨምሮ አብዛኛው የሶማሊያ ሕዝብና ሌሎች አፍሪካውያን ድርጊቷን እየተቃወሙ ይገኛሉ። አካሄዷ ኢትዮጵያውያንን ጨምሮ መላ አፍሪካውያንን የሚያስቆጣ ነው። በርካቶችም እንቅስቃሴዋን ለቀጠናውም ሆነ ለሰፊው አፍሪካዊ አንድነት መሸርሸር መንስኤ ሊሆን ይችላል። ወቅታዊ የግብጽ ድርጊት የኢትዮጵያና አፍሪካ ሰላም እድገትን ለማደፍረስ የተደረጉ ታሪካዊ ሙከራዎቿ ቀጣይነት አመላካች ነው። ሆኖም ይህ የግብጽ ታሪካዊ የሆነ የዲፕሎማሲ ስህተትና ጠላትነትን ይፋ የማድረግ አካሄድ ራሷን ግብጽን አደጋ ላይ የሚጥል ነው። ግብጽ ኢትዮጵያንና የምስራቅ አፍሪካን ቀጠና ለማተራመስ የምታደርገው ጥረት የረጅም ጊዜ ጣልቃ ገብነት አካል ቢሆንም የኢትዮጵያ ታሪካዊ ጽናት እንደሚያሳየው ግን አሁንም እነዚህ ፈተናዎችን መወጣት እንደምትችል ያሳያል። መካከለኛው ምስራቅ፣ ሄዝቦላ፣ እስራኤልና ኢራን ቀጣይ እርምጃቸው ምን ሊሆን ይችላል? የሊባኖሱ ታጣቂ ቡድን ሄዝቦላ የረጅም ጊዜ መሪ የነበሩት ሐሰን ናስራላ በእስራኤል ተገድለዋል። ይህ ደግሞ የቀጠናውን ውጥረት አክሮታል። ይህ የእስራኤል እርምጃ በተለያዩ ግጭቶች የላሸቀውን ቀጠና ወደ ለየለት መጠነ ሰፊ ጦርነት እንዳይመራው ተሰግቷል። አሜሪካና ኢራንም እጃቸውን ሊሰነዝሩ ይችላሉ። የአካባቢው ሁኔታ ወዴት ሊያመራ ይችላል? ይህን ጥያቄ ለመመለስ ሶስት ጉዳዮችን መዳሰስ ይኖርብናል። ሄዝቦላ ምን ሊያደርግ ይችላል? ሄዝቦላ ከሰሞኑ የተለያዩ ጥቃቶች እየተሰነዘሩበት ይገኛል። የቡድኑ እዝ ክፉኛ የተጎዳ ይመስላል። ነባር ከሚባሉት አዛዦች ግማሽ ያህሉ ተገድለዋል። Pagers እና walkie talkie በተባሉት የግንኙነት መሳሪያዎች የደረሰው አደጋ የቡድኑን ሰንሰለት የበጣጠሰ ነው። አብዛኛው የጦር መሳሪያ ክምችቱን በአየር ድብደባ ከጥቅም ውጭ ሆኗል። መቀመጫቸውን አሜሪካ ያደረጉት የመካከለኛው ምስራቅ ጸጥታ ተንታኝ ሞሐመድ አልባሻ የናስራላ መገደል ቡድኑ ላይ የሚያደርሰው ኪሳራ ከፍተኛ ነው ይላሉ። አክለው ግድያው ቡድኑን ከጥቅም ውጭ የማድረግ አቅም ያለው ወታደራዊና ፖለቲካዊ ክንፉን የሚያፈራርስ ሊሆን እንደሚችል ይተነትናሉ። ነገር ግን ይህ ጸረ እስራኤል የሆነ ቡድን ሙሉ በሙሉ ከጥቅም ውጭ ይሆናል አሊያም ከእስራኤል ጋር ለሚደረግ የሰላም ድርድር ይቀመጣል ብሎ መጠበቅ የማይታሰብ እንደሆነ ያስረዳሉ። ሄዝቦላ ትግሉን እንደሚቀጥልበት አስታውቋል። አሁንም በሺዎች የሚቆጠሩ ወታደሮች አሉት። አብዛኞቹ ሶሪያ በነበረው ጦርነት ልምድ አካብተው የመጡ እንዲሁም ለበቀል የተነሳሱ ናቸው። ቡድኑ አሁንም ከባድ የሚባል የጦር መሳሪያ አለው። አብዛኞቹ የጦር መሳሪያዎች ረጅም ርቀት የሚጓዙ፣ አልመው የሚመቱና ቴል አቪቭን ጨምሮ ሌሎች የእስራኤል ከተማዎች ድረስ መወንጨፍ የሚችሉ ናቸው። በሕይወት ያሉ የቡድኑ አመራሮች እኚህ መሳሪያዎች ከመደምሰሳቸው በፊት ጥቅም ላይ እንዲያውሏቸው ጫና እንደሚደርስባቸው እውን ነው። ነገር ግን ሄዝቦላ እኚህን መሳሪያዎች ተጠቅሞ የእስራኤል የአየር መቃወሚያ ጥሶ ሰላማዊ ዜጎችን ከገደለ የእስራኤል ምላሽ አሁን ከምናየውም የከፋ ሊሆን ይችላል። እስራኤል ሊባኖስ ላይ ናዳ ልታወርድ ትችላለች። ኢራንንም አትምራትም ማለት ዘበት ነው። ኢራን ምን ልታደርግ ትችላለች?
የናስራላ ግድያ ሄዝቦላ ላይ ያደረሰው ኪሳራ ኢራንንም የጎበኘ ነው። ቴሄራን ናስራላህን ለመዘከር የ5 ቀናት ሐዘን አውጃለች። አልፎም ሌሎች የደህንነት እርምጃዎችንም ወስዳለች። ለምሳሌ መሪዋ አያቶላ አሊ ኻሚኒ እንዳይገደሉ በመስጋት አድራሻቸውን ደብቃለች። ኢራን መሰል ኪሳራ ሲገጥማት ይህ የመጀመሪያው አይደለም። ባለፈው ሐምሌ የሐማስ የፖለቲካ ክንፍ መሪ የነበሩት ኢስማኤል ሃኒ የተገደሉት ቴህራን ውስጥ ሳሉ ነበር። አሁን በቀጠናው እየሆነ ያለው ነገር የኢራን አገዛዝ ሰዎች እርምጃ እንዲወስዱ ሊያስገድዳቸው ይችላል። ኢራን ሄዝቦላህና ሐማስን ጨምሮ የየመን ሁቲዎችን እንዲሁም በኢራቅና ሶሪያ ያሉ ሌሎች ታጣቂ ቡድኖችን ትደግፋለች። ቴህራን እኚህ ቡድኖች በእስራኤልና በአካባቢው ባሉ የአሜሪካ ካምፖች ላይ ጥቃት እንዲከፍቱ ልታደርግ ትችላለች። ነገር ግን ኢራን የትኛውንም አይነት እርምጃ ብትወስድ ቀጠናውን ወደ ከፋ ጦርነት ከመክተት የሚመልሰው አይመስልም። እስራኤልስ ምን ልታደርግ ትችላለች? ከናስራላ ግድያ በፊት የእስራኤልን አቅም የተጠራጠሩ ሰዎች አሁን ሊገረሙ ይችላሉ። እስራኤል ወዳጇ አሜሪካን ጨምሮ ሀገራት ያወጡትን የ21 ቀናት የተኩስ አቁም እቅድ የቀበላ አፈሙዝን የምታበርድ አትመስልም። የእስራኤል ጦር ኃይል አሁን በማፈግፈግ ላይ ያለው ሄዝቦላን በማጥቃት የሚሳኤል ክምችቱን ማውደም ይፈልጋል። ቢሆንም ይህ የሄዝቦላን የሚሳኤል ክምችት ሙሉ በሙሉ የማውደም እቅድ ሊሳካ የሚችለው እስራኤል ጦር የመሬት ለመሬት ጥቃት ሲሰነዝር ብቻ ነው ብሎ የሚያምኑ ብዙዎች ናቸው። የእስራኤል ጦር ኃይል አሊያም IDF ወታደሮች በእስራኤልና ሊባኖስ ድንበር አቅራቢያ ልምምድ ሲያደርጉ የሚያሳይ ምስል ለቋል። የልምምዱ ዓላማ ወደ ሊባኖስ ለመግባት ይመስላል። ነገር ግን ሄዝቦላ ያለፉትን 18 ዓመታት በተለይ ደግሞ ካለፈው የሁለቱ አገራት ጦርነት ማብቂያ ጀምሮ ለሚመጣው ጦርነት ሲዘጋጅ ነበር። ናስራላ ከመገደላቸው በፊት ባደረጉት ንግግር የእስራኤል ጦር ወደ ደቡብ ሊባኖስ ዘልቆ ከገባ ታሪካዊ እድል ይፈጥራል ሲሉ ለተከታዮቻቸው ተናግረው ነበር። IDF ወደ ሊባኖስ መግባት ላይከብደው ይችላል፣ ነገር ግን ተመልሶ ለመውጣት ወራት እንደሚፈጅበት ይገመታል ሲል ቢቢሲ በድረገጹ አስነብቧል። የኢራኑ ጠቅላይ መሪ ካሚኒ ደህንነቱ ወደ ተጠበቀ ቦታ መሸሸጋቸው ተሰማ። የሄዝቦላ ዋና አዛዥ ሐሰን ነስረላ በእስራኤል የአየር ጥቃት መገደሉን ተከትሎ የመካከለኛው ምስራቅ ዛሬ ላይ የሚገኝበት ውጥረት ከመቼውም ጊዜ የበለጠ ጨምሯል። የመሪውን ሰኢድ ሐሰን ናስራላ መገደል ያረጋገጠው ሄዝቦላ በመግለጫው ጋዛንና ፍልስጤምን በመደገፍ እንዲሁም የሊባኖስን የተከበረ ሕዝብ ለመከላከል ከእስራኤል ጋር የሚያደርገውን ውጊያ እንደሚቀጥል አስታውቋል። ሮይተርስ ከኢራን ውስጥ ምንጮች አገኘሁ ብሎ ባሰራጨው መረጃ ወቅታዊ የደህንነት ሁኔታዎችን ተከትሎ ካሚኒ ደህንነቱ ወደ ተጠበቀ ሚስጥራዊ ስፍራ ተጓጉዟል። በተጨማሪም የኢራን አስተዳደር ከሄዝቦላ መሪዎችና በአካባቢው ከሚገኙ ቴሄራን ድጋፍ ከምታደርግላቸው ታጣቂ ቡድኖች ጋር ስለ ቀጣይ እርምጃዎች እየተመካከረ እንደሚገኝ ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት በተመድ 79ኛው ጉባኤ ላይ ተገኝቶ ባደረጉት ንግግር ቴሄራን ለሚገኙ አምባገነኖች መልእክት አለኝ፣ ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ እንሰጣለን። የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም፣ ይህም የመካከለኛው ምስራቅ እውነት ነው ሲሉ መዛታቸው ይታወሳል። በሌላ በኩል ካሚኒ ሙስሊሞች በጋራ ተነስታችሁ እስራኤልን ተጋፈጡ ሲሉ ጥሪ አስተላልፈዋል። የቀጠናው ሁለንተናዊ ሁኔታ በሂዝቦላ ጥንካሬ ላይ ይወሰናል ያሉት ካሚኒ ሙስሊሞች በየትኛውም ሁኔታ ከሂዝቦላ ጎን ቆመው ድጋፍ እንዲያደርጉ ጠይቀዋል። ሐማስ በበኩሉ የሐሰን ነስረላህን ግድያ የማደርገውን የትግል እንቅስቃሴ የሚያበረታታ እንጂ የሚያዳክም አይደለም ብሏል። ከዚህ ባለፈ እስራኤል የኢራን አውሮፕላኖች በሊባኖስ የአየር ክልል የሚታዩ ከሆነ በቤሩት የአየር ማረፊያ ጥቃት እንደምትሰነዝር ማስጠንቀቋን ተከትሎ ሊባኖስ የኢራን አውሮፕላኖች በቤሩት እንዳያርፉ ከልክላለች። የእስራኤል መከላከያ ኃይል ቃል አቀባይ ሬር አድሚራል ዳንኤል ሃጋሪ የእስራኤል አየር ኃይል የሊባኖስን የአየር ክልል በንቃት እየተከታተለ እንደሚገኝ ተናግረዋል። ኢራን ለሄዝቦላ የጦር መሳሪያ ድጋፍ ለማድረግ ከፍተኛ እንቅስቃሴ ያደረገች እንደምትገኝ መረጃ እንደደረሳቸው የተናገሩት ቃል አቀባዩ ይህ እንዲሆን አንፈቅድም፣ ለማንኛውም ጠብ ጫሪ ድርጊት ምላሻችን ፈጣን ነው ብሏል። ሄዝቦላ የመሪው መገደል ተከትሎ ምንም እንኳን የደረሱት ጉዳት አነስተኛ ቢሆንም በዛሬው ዕለት በመቶዎች የሚቆጠሩ ሮኬትና ሚሳኤሎችን ወደ ቴል አቪቭ አስወንጭፏል።